በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ዛሬ በእግዚአብሔር ፈቃድ አንድ ሁለት እያልን የቅዱስ ዮሐንስ አፈወርቅን ተግሳጽ የምናጠቃልልበት ቀን ላይ ደርሰናል። ሁሉን ነገር ተናግረነዋል፣ ተምረነዋል፣ አስተምረነዋል ማለት አይደለም። ትንሽ ነገር ነው ያልነው። ዞሮ ዞሮ በስተመጨረሻ የምናጠቃልልበት 34ኛው ተግሳጹ የሚያነሳው ጉዳይ መጀመሪያ ዘለፋ ካህናት፣ ካህናትን መንቀፍ እንደማይገባ ይናገራል። ምዕመናን ካህናትን ትሩፋት ተዉ፣ መስራትን አቆሙ፣ ገድል ፈቱ ብላችሁ አትንቀፏቸው ይላል። ምዕመናን ደግሞ እንደዚህ አትንቀፉ ከተባላችሁ ካህናት ደግሞ ከተሾሙ በኋላ ሊያስተምሩ ግድ ነው። ካላስተማሩ እነሱ ደግሞ ሊፈረድባቸው ይገባል፣ መቀጣት ይገባቸዋል ይላል። የማያስተምር ካህንም ተገቢ አይደለም፣ ካህኑን የሚነቅፍ ምዕመንም ተገቢ አይደለም ማለት ነው። እንደ አጋጣሚ ሆኖ በዚህ ዘመን ቤተክርስቲያንም ሀገርም ፈተና ላይ ባለችበት በዚህ ዘመን ትልቅ ስራ አድርገን ይዘነው ያለ ደግሞ አሁን ካህኑም ምዕመናኑም መነቃቀፍ መነቃቀፍ፣ ወደድንም ጠላንም ደግሞ በክህነት መንገድ ነው ምንድን ነው ምስጢራት የሚፈጸሙት በክህነት ነው። ስለዚህ ሰውንና ክህነትን መነጠል ያስፈልጋል። በእውነት መጀመል፣ ሁሉን አንድ አድርጎ መቁጠር የቤተክርስቲያንን ስም ከማግደፍ ባሻገር ሌላ ምንም ጥቅም የለውም። ይህን ነው ቅዱስ ዮሐንስ አፈወርቅ የሚያስተምረን። ካህናትም ቢሆን ተሹሞ አለማስተማር ተገቢ አይደለም፣ በሕይወትም በቃልም ማለት ነው። ካህናት ሊያስተምሩ የሚገባቸው ልናስተምር የሚገባን በቃልም በሕይወትም ነው ከቻልን ማለት ነው። እሱን ካላደረግን እግዚአብሔር ይፈርድብናል፣ ሰው ሳይሆን እግዚአብሔር ይፈርድብናል። ጸጋ ማግኘት የሚቻለው እንዴት ነው ካልከኝ ከኃጢአት መለየት ነው ይላል። ጸጋሰ ስርየተ ኃጢአት ይእቲ፣ ጸጋ ማለት የኃጢአት ስርየትን ማግኘት ነው ብሎ ይናገራል። ሌላው እንዳንተጋ መንፈሳዊ እንዳንሆን አንዱ ማነቆ የሚሆን ነገር ደግሞ እዚህ ላይ ያነሳል። በፍቅረ ብእሲት በፍቅረ ውሉድ ተይዘን ንዴትን በመጥላት እንዳንያዝ ተጠብቀን እንጸልይ እንበርታ ይላል። ሰው ቤቴ ልጄ ብሎ ሁልጊዜ የሚጨነቅ ከሆነ መንፈሳዊ ስራ ለመስራት ከእግዚአብሔር ጋር ለመገናኘት ጊዜ ያጣል። እሱንም ቢሆን በአግባቡ እንድንመራው ቅዱስ ዮሐንስ አፈወርቅ ይነግረናል። መቼም ያልገባበት ጉዳይ የለም። ቅዱስ ዮሐንስ አፈወርቅ ወንስፋሕ መዛርዐ ሐመርነ እንተ ይእቲ ህሊናነ፣ ልቡናችንን ወደ ላይ እናንሳ፣ እናስፋ፣ ሰማያዊ እናድርግ። መዛርዐ ሐመርነ ያልናትም ህሊናችን ናት ብሎ እዛው ይተረጉማታል። እና መዛርዕ ማለት ክንድ ነው። የመርከባችን ክንድ ብሎ ህሊናችን ይናገራል። የሰውነታችን የመርከብ ክንድ ህሊናችን ብሎ ይተረጉመዋል። እሱን ሰማያዊ እናድርገው፣ ሰማያዊ እናድርገው። አብርሃም አባታችን በምሳሌ ያነሳዋል። ምን ያህል ሰማያዊ እንደሆነ በምድር እያለ እግዚአብሔር ያዘዘውን እንደፈጸመ፣ ልጁን ሊሰዋ እንደቀረበ፣ ሳይሰዋ ግን እግዚአብሔር መስዋዕት አድርጎ ተቀበለለት፣ እንደሰዋ አድርጎ ቆጠረለት፣ ጸጋውን አበዛለት። ስለዚህ ህሊናችን ሰማያዊ ከሆነ ልጃችን፣ ቤታችን፣ ሚስታችን፣ ባላችን ብለን በዚህ ብቻ በመጨነቅ የምንኖር ሳንሆን ለእግዚአብሔርም መኖር እንጀምራለን ማለት ነው። አንድያ ልጁን ሊሰዋ ነው አብርሃም የቀረበው እና እንዲህ ነው ለእግዚአብሔር መታመን። ይሄን በምሳሌ ያነሳልናል። ሌሎችም ቅዱሳን እነ ቅዱስ ኢዮብን፣ እነ ቅዱስ ጊዮርጊስን፣ ቶማስ ዘመራስን መልሶ ያነሳቸዋል በመከራ እንደጸኑ እና እኛም በመከራ እንጽና። ሌላው በማስተማርም በመስራትም የጸናን እንሆን ይላል። ካህናት ብቻ ሳይሆን ሁላችንም ቢሆን በመማርም በማስተማርም እንደገና በመስራትም ጭምር። መማር አለ፣ ማስተማር አለ፣ መስራት አለ። ማስተማር ቃላዊ ብቻ አይደለም፣ በተግባርም ጭምር በዚህ እንጽና ይላል ማለት ነው። አዋቆች ብንሆን ከአራዊት ከአጋንንት እናመልጣለን። ወኢንፈርህ ግርማ መኑሂ፣ የማንንም ግርማ አንፈራም። ግርማ ሌሊትን፣ ድምፀ አራዊትን አንፈራም። አንድም አላውያን ነገስታት፣ መኳንንት ቢነሱብን ታግሰን እነዚህን የሚያመጡን መከራ ተቀብለን ራሳችንን እናድናለን። ግርማቸውንም አንፈራውም።
በነፍስ እናሸንፋቸዋለን፣ በመንፈሳዊ ሕይወት እናሸንፋቸዋለን። እስመ ነበልባለ መንፈስ ቅዱስ ኢይትመየጥ፣ መንፈስ ቅዱስ ሳያድርብን አይቀርምና ነበልባል ይለዋል። ወእሳትኒ ኢይትዔገሥ፣ መንፈስ ቅዱስ እኒህንም ከማጥፋት አይታገስምና እውነተኞች ከሆን እሱ ይበቀልልናል። ክፉ ብለን የምናስበው ነገር ካለ ለእግዚአብሔር በቀል ብንሰጠው ራሱ ይበቀልልናል ብሎ ስለ በቀልም ይናገራል። ከዚህ ቀጥሎ ንትዐጸፍኬ ኦ አኀውየ በዝንቱ እሳት፣ መንፈስ ቅዱስን ገንዘብ እናድርግ ወንድሞቼ ካለ በኋላ እንዘ ንሴብሖ ወነአኵቶ ለእግዚአብሔር፣ እግዚአብሔርን በፍጹም ምስጋና እያመሰገንነው፣ አንድም እናመሰግነው ዘንድ ካለ በኋላ ወለእግዚእነ ኢየሱስ ክርስቶስ ሎቱ ይደሉ ስብሐት ወክብር ወኵሉ ዕበይ ወእዘዝ ወልዕልና ምስለ ዔር አቡሁ ወመንፈስ ቅዱስ ማሕየዊ ይእዜኒ ወዘልፈኒ ወለዓለመ ዓለም ይላል። የክብር ክብር ጌትነት መፍጠር ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋራ ለዘላለሙ ገንዘቡ የሚሆን ጌታችን ኢየሱስ ክርስቶስን እያመሰገንን አንድም እናመስግነው እናመሰግነውም ዘንድ መንፈስ ቅዱስን ገንዘብ እናድርግ ብሎ ይጨርሳል። እንግዲህ መንፈስ ቅዱስን ገንዘብ ካደረግን የማይቻለን ነገር የለም። እግዚአብሔር በሁሉ ነገር ሁሉን እንድንችል፣ መከራ እንድንቋቋም፣ ሰማያውያን ሆነን በምድር እንድንኖር እግዚአብሔር ይፈቅድልናል። በዚህ እንድንበረታ እንድንፈጽም እግዚአብሔር ይፍቀድልን። ጸሎቱ ወበረከቱ ለአቡነ ቅዱስ ዮሐንስ አፈወርቅ የሀሉ ምስለ ኵልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም። የቅዱስ ዮሐንስ በረከቱ ረድኤቱ ሀገራችን ክርስቲያናችን ሳይለይ እኛንም በጥበቃው ሳይለየን እንዲኖር የእግዚአብሔር ፈቃድ ይሁን። ቅዱሱ በረድኤት አይለየን። በሌላ ጊዜ በሌላ የትምህርት ክፍል እየተገናኘን እንማማራለን። እግዚአብሔር ከሁላችን ጋር ይሁን። ይቆየን። ሰላማዊ ጾም ያድርግልን። ጾማችን በአግባቡ እግዚአብሔርን በማስደሰት ጾመን እንድናበረክት የበረከት፣ የፍቅር፣ የሰላም፣ ምሕረት፣ ቸርነት የሚያወርድ እንዲያደርግልን የእግዚአብሔር ፈቃድ ይሁን። ይቆየን።